አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮጵያውያን እህት ወንድሞቼ፣ እስላም ክርስቲያኑ፣ ለአላህ ብላችሁ ይችን ድምጤን share አድርጉልኝ ውዶቼ። ወንድሜ ከጠፋ 4 ወር ሆኖታል። 4 ወር ሙሉ ግን ድምጡን አልሰማሁም። እዚሁ ጅዳ ውስጥ ነው የጠፋኝ። እንደ አጋጣሚ የሚሰራው ጧይፍ ነበረ። ከጧይፍ መጥቶ ጅዳ እኔ ጋ እየኖረ ያለ ትንሽ አመመው። አሞት ቤት ከፍቶ ምናምን ጠፋብን። ከዛም በኋላ ወደ ሽመንሲ የሚባለው ቦታ ሂዶ ነበረ እና ሾርጣ እንዲይዘው አልያዙትም። ተመልሶ ኪሎ 70 የሚባል ቦታ እንደመጣ ነግሮኛል። ኪሎ 70 ሆኖ አንድ ቀን አድሮ ጧት ላይ ሾርጣ ያዘው። ሾርጣ እንደያዘው ስሰማ ወደ ኤምባሲዎች ጋር ሄድን። ኤምባሲዎች ጋር ሄድን፣ ማመልከቻ ጽፈን ምናምን እንፈልግላቸዋለን አሉን። ግን አልፈለጉልንም ነበረ። መጨረሻ ላይ አሁንም ፍለጋችንን አላቆምንም። እየፈለግን እያለ መሊክ አብደልአዚዝ ኮሌል መሊክ የሚባለው ሙሽተሽፋ እዛ ነው አሉን። ከዛም አሁንም ቢሆን ማመልከቻ ጠየቅናቸው፣ ሂደው እንዲጠይቁልን አረግን፣ ግን አላረጉልንም። መጨረሻ ላይ እዛ መሆኑን ስናውቅ ወደ እስር ቤት ታክሞ ሲጨርስ ወደ እስር ቤት ይሄዳል ነበር ያሉን። ከዛም በኋላ ከብዙ ጊዜ በኋላ ኤምባሲዎቹ ምንም ያደረጉት ነገር አልነበረም። አንድ ቀን አሁን ባለፈው ሰኞ ቢደርስ 15 ቀኑ ሮይስ የሚባል ቦታ ለጓደኛው እንደደወለ ሰምተን ነበረ። ለጓደኛው ከደወለ በኋላ ደወለበት ቦታ ላይ ስንሄድ አላገኘነውም። ቢያንስ ሰኞ ቢደርስ 15 ቀን ሆኖታል። እና ውዶቼ እባካችሁ ወንድሜን አፋልጉኝ። ስሙ አንዋር መሐመድ ይባላል። እኔ እህቱ ዘምዘም መሐመድ ይባላለሁኝ። ከጠፋ 4 ወራቶችን አስቆጥሯል። ለአላህ ብላችሁ share አድርጉልኝ። ወንድሜ ድምጡን ሰምቼው አላውቅም። 4 ወር ሙሉ የት እንዳለ አላውቅም። ጅዳ እንደሆነ ብቻ ነው ማውቀው። ከጅዳ እንደጠፋኝ ነው ማውቀው። ለአላህ ብላችሁ share አድርጉልኝ። በአላህ ስም እባካችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።